ሀበሻ ሲተርት ብድሩን የማይመልስ ልጅ አይወለድ ይላል። ብሩኬ ምክራችንን ሰምቷል። በሴት ፋንታ ወንድ ይዞ የ prank ኳን ንግስት ሀይሚዬን ለመበቀል ኃይሉን አሰባስቦ ተመልሷል።
በቃ ሀይሚ ለአንቺ ስሜት በቃ የሆነ የተለየ ስሜት አለኝ።
በለው በለው ብሩክና አኑ።
የምሬን ነው። አውቃለሁ እንደሚደብርሽ አውቃለሁ። ቡራን ቢሰማ ምናምን ሊደብረው ይችላል፣ ግን በቃ
ወይኔ ሀይሚዬ።
እንዴ በጣም ነው እንጂ የሚደብረው።
እኔ የተለየ
ቆይ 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 ቆይ፣ እኔ አንድ ጥያቄ እናንተን መጠየቅ እፈልጋለሁ ውድ ቤተሰቦቼ፣ በተለይ ሴቶች፣ ጓደኛዬ ነው ብሎ የባላችሁ ጓደኛ ወይም የ boyfriend ኣችሁ ጓደኛ ትቶት ሲሄድ እንደዚህ አይነት ነገር እናንተ ላይ ቢፈጠር የእውነት ምን ያክል ነው ልትደነግጡ የምትችሉት? ምን አይነት ድንጋጤ ውስጥ እንዳለች ተመልከቷት። ማለት ሊገባችሁ አይችልም ይሄ ስሜት፣ የእውነቴን ነው ማለት ነው። እኔ ግን አንድ በጣም የተረዳሁት ነገር አለ ከዚህ prank። ሴት መሆን በጣም ፈተና ነው። በቃ ሴት መሆን በጣም በጣም ትልቅ ፈተና ነው። በቃ ምክንያቱም ያያችሁ ሰው ሁሉ ምናልባት ወንድ ልጅ ወዶሽም ሊሆን ይችላል፣ ወይም ደግሞ ለጊዜያዊ ግንኙነት ወይም ለጊዜ ስሜት ፈልጎሽ ሊሆን ይችላል። ግን እቺን ቃላት ይጠቀማታል። ተመችተሽኛል ወይም ደግሞ ወድጄሻለሁ ሊል ይችላል። ሴት ሆኖ በተለይ የጓደኛዬ ወይም የ boyfriend ኤ ወይም የትዳር አጋሬ ጓደኛ ነው ብለሽ ከምታስቢው ሰው እንደዚህ አይነት ጥያቄ ሲመጣ ሊሰማችሁ የሚችል ስሜት ሳስበው በጣም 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 ያስደነግጣል። እውነቴን ነው የምነግራችሁ። ምን አላችሁ? እንደው የእውነት በዚህ ሀሳቤ ትስማማላችሁ? የእውነት በሀሳቤ የምትስማሙ ካላችሁ ልያችሁ የተለመደችው ቦታችን like ኳ ጋር ስሜታችሁን ጻፉልኝ በ comment፣ የሁላችሁንም ያነቡታል። Prank አድራጊው አኑም ሳይቀር ነው እዚህ ቪዲዮ ላይ mention የሚደረገው። ጻፉ፣ ያዩታል፣ ያነቡታል። ብሩኬ
ምንድን ነው የሚያጨቀጭቃችሁ?
ከዚህ በኋላ በደንብ አድርጋችሁ የብሩኬን ሁኔታ፣ የብሩኬን ጥያቄ፣ የሃይሚንና የአኑን ሁኔታ ደግሞ በደንብ አድርጋችሁ አስተውሉ። በጣም ወሳኙ ነገር ያለው ከዚህ በኋላ ነው። በደንብ ተመልከቱ።
ዝም ብለን
ስትቆይብኝ እኮ ምን ሆኖ ነው?
ነገር አለ።
እዋት ሃይሚን።
እና የምጣሉ እኮ ነው የሚመስለው።
ኧረ ጭራሽ።
ኧረ አልተጣላንም።
እርግጠኛ ናችሁ?
ምን ማለት ነው? ቡራ?
እ?
ኧረ normal ነገር ነው። ምንም የተፈጠረ ነገር የለም።
ቆይ፣ በጣም መናገር ስላለብኝ ቪዲዮ ረጅም ከመሄዱ በፊት ልናገር። አንዳንድ ሰዎች ጓደኛና ጓደኛ ላለማጣላት፣ ጓደኛና ጓደኛ መሃል የልብ ቅራኔ እንዳይፈጠር ብላችሁ እንደዚህ አይነት ነገር የሚያስቡ ሰዎች ወይም እንደዚህ አይነት እንቅስቃሴ ያላቸውን ሰዎች ጥፋታቸውን አትሸፋፍኑላቸው እባካችሁን። ሀይሚ ይገባኛል፣ እነሱ ሁለቱን ላለማጣላት እነሱ መሀል የሆነ ነገር እንዳይፈጠር ከማሰብ ነው ይሄን ነገር ያደረገችው። ሁላችንም ቢሆን ልናደርገው የምንችለው ነገር ነው። ነገር ግን በደንብ አድርጋችሁ አዳምጡኝ። እንደዚህ አይነት ሰዎች አንዴ እንደዚህ አይነት ነገር ጀምረው አይምሯችሁ ውስጥ ከጫሩባችሁ በኋላ ከዛ በኋላ ለአይምሯችሁ ቀላል አድርገው ስለሚያስቡት ከዛ በኋላ አይተዋችሁም። እንዲሁም አለፍ ተረፍ ሲል ደግሞ ባላችሁን ወይም የትዳር አጋራችሁን ወይም ፍቅረኛችሁን ሲያገኙት እናንተ ላይ ያለውን እምነት እንዲሸረሽር ያደርጉታልና አትሸፋፍኑላቸው። ወይ ሀይሚ አንድ ነገር አስባ ሊሆን ይችላል። ከዚህ ቀን በኋላ ብሩክና ሀይሚ ብቻቸውን ሲሆኑ እንዲህ እንዲህ ብላ ልትነግረው ትችል ይሆናል፣ prank ከመሆኑ ከመነገሩ በፊት ወይም እናንተ ላይም ቢፈጠር ማድረግ ያለባችሁ ነገር ነው የምነግራችሁ። ቁጭ አድርጋችሁ ለትዳር አጋራችሁ ወይም ለፍቅረኛችሁ የዛን ሰው ማንነት መናገር አለባችሁ። ምክንያቱም ይሄ ሰው ዛሬ በሚስቱ ከመጣ ነገ ከነገ ወዲያ በሱ ህይወት ላይመጣ የሚችልበት ምክንያት የለውም። በዚህ ጉዳይ በጣም ጥንቃቄ አድርጉ። በጣም ትልቅ ትምህርት እየወሰዳችሁ እንደሆነ መቼስ አስባለሁ። እስከ መጨረሻው ተመልከቱት። በጣም ብዙ ነገር እናያለን። ሃይሚ
ተነስ ሂድ።
የነገርኩሽ ከነገርሽው በጣም ነው የምንቀያየመው።
ተመልከቱ በደንብ አዳምጡ።
እኔ አልነግረውም። ተነስና ሂድ። ግን አንተ ያማሃል እንዴ?
አዳምጡ።
አልሄድም። ይምጣና ያወራኝ ከፈለገ።
አያችሁ፣ አሁን ምን መሰላችሁ፣ በጣም ብዙዎቻችሁ ጋር ሊያጋጥም ስለሚችል ነው ይሄን ነገር የምናገረው። ውድ ቤተሰቦቼ እባካችሁን በጣም ብዙ ህይወት እያያችሁ ያያችሁም ጭምር ይሄን ቪዲዮ እንደምትከታተሉኝ አውቃለሁ። እንደዚህ አይነት ሰዎች የሆነ የሚያመጡት የሚመስል ድፍረት አለ። አሁን ምን አለ መሰላችሁ? Prank ነው ይሄ። ነገር ግን prank እያየን ብቻ እንድንለያይ አልፈልግም። እነሱም ሊያስተምሩ ነው የሚያመጡት፣ እኛም ደግሞ በደንብ በዝርዝር በጥልቀት አይተነው መማርና መጨረስ አለብን። እዚህ ጊዜያችሁን ገላችሁ የምትመጡበት ምክንያት በዋናነት ከቪዲዮ ጀርባ ያለውን ነገር ሳወራ በጣም ብዙዎቻችሁ የተወሰነች ነገር ይዛችሁ ስለምትሄዱ ነውና ልናገር በደንብ አድርጌ። በተለይ ሴቶች እንደዚህ አይነት ሰዎች ሲያጋጥሟችሁ እናንተን ጥፋተኛ ለማድረግና ነገሩን ወደ እናንተ ቀይረው የእናንተን ትዳር የእናንተን relationship ለማናጋት በጣም በዋናነትና በቁርጠኝነት የተነሱ ያስመስላሉ። ልክ እንደዚህ አልሄድም አለ። በጣም ረጅም ሰዓት እኮ በቃ እንዳትነግሪው እባክሽ እንዳትነግሪው ለብሩክ እንዳትነግሪው ብሎ እየለመናት ነበር። የሆነ ሰዓት ላይ አልነግረውም ስትለው የተስማማችለት መሰለውና ምን አለ? አልሄድም ራሱ ይምጣና እንደውም ያናግረኝ አለ። እንደዚህ አይነት ድፍረት ላይ አታዳርሷቸው። ማዳረስ የለባችሁም። ጭራሽ ልክ ሃይሚ እንዳደረገችው cut ማድረግ ነው ያለባችሁ። በቃ አሁን ሃይሚ ምን አደረገች? ተነስና ቦታ ሂድ ነው ያለችው። በቃ እባካችሁን ትንሽዬ የምትሰጧቸው ቦታ ነገሮችን ቀይረውባችሁ ጥፋተኛ ወይም ደግሞ ይሄ cheater እናንተ እንደሆናችሁ እንዲታወቅ ወይም ደግሞ ያ የእናንተ ሰው እንዲሰማው ያደርጉባችኋል። እንደዚህ አይነት በጣም በጣም የተረገሙ ሰዎች አሉ። አኑን ማለት አይደለም። ይሄ prank ነው ውድ ቤተሰቦቼ፣ እንድትማሩበት በጣም ብዙ ትምህርት እንድትወስዱበት ስለምፈልግ ነው ይሄን ነገር እየተናገርኩ ያለሁት። በጣም ብዙዎቻችሁ በዚህ ሀሳብ ትጋራላችሁ ብዬ አስባለሁ። እስቲ በ comment ላይ ጻፉልኝ። የሁላችሁንም እያነበብኩ ራሴው የምመልስላችሁ ይሆናል። የብሩኬና የሃይሚ ወዳጆች፣ የጨረቃ family በሙሉ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ኧረ ጉዴ!
ኧረ ጉድ!
ቀና ቤሲ።
እሺ።
ሃይሚ ካሜራ አለ እዚህ ጋር ይኸው የኔ እናት። ግን ከዛሬ በኋላ ስሚ፣ ትምህርት ይሁንሽ እሺ። ከዛሬ በኋላ የትኛውም ነገር ሲፈጠር ተናገሪ።
አሁን ያልኩት ነገር ነው የተፈጠረው። በቃ ምን thank you ብሩኬ፣ በጣም በጣም ሀሳቤን በደንብ አድርገን ያስረገጥክልኝ በተግባር ማለት ነው። እንደዚህ አይነት ነገር ሲፈጠርባችሁ በህይወታችሁ ሴቶችም ሆናችሁ ወንዶች አትደብቁ። መሀላቸው ያለው ግንኙነት ይበላሻል፣ መሀላቸው ያለው ነገር ይፈርስባችኋል ብላችሁ አትደብቁ፣ አትዋሹላቸው፣ ንገሯቸው። ሀይሚ ምናልባት ሁለት ነገር አስባ ነው እርግጠኛ ነኝ። ወይ ከዚህ ቀረጻ ወይም ከነሱ ጋር ከተለያዩ በኋላ ለብቻ ሲገናኙ ልትነግረው ነው፣ ወይም ደግሞ መሀላቸው ያለው ግንኙነት እንዳይበላሽ ብላ ነው የደባበቀችና ያሳለፈችው። ነገር ግን ሴቶችም ሆናችሁ ወንዶች፣ የቻናሌ ቤተሰቦች፣ ተመልካቾቼ እዚህ ጋር እንደምታዩት ብሩክም በአፉ እንዳለው በተግባር እዛው እነዚህን ሰዎች ማዋረድ አለባችሁ። ለማንኛውም ይህንን ወስዳችኋል ብዬ አስባለሁ። ሀይሚን ብሩኬም እያያችሁኝ እንደሆነ አውቃለሁ። በዚህ ቪዲዮ እናመሰግናለን፣ እንደዚህ አይነት አስተማሪ ቪዲዮ ስለሰራችሁልን። Yeah guys፣ እንግዲህ ከሰሞኑ በሀይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያያዝኩላችሁ እየመጣው በሚያስተምሩት እየተማማረን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። በዛሬው ዕለት እንግዲህ ብሩኬ በጣም በአስደንጋጭ prank መጥቷል። በጣም ብዙዎቻችሁ ምንድን ነው የተፈጠረው እያላችሁ ነበረ። ነገር ግን በጣም የብዙዎቻችንን ምክር አዳምጦ ሴት ሳይሆን ወንድ ይዞ የ prank ኳን ንግስት ሀይሚዬ ለመበቀል ኃይሉን አሰባስቦ ተመልሷል። ከቪዲዮ ጀርባ ያለውን እውነትና የኔን ሀሳብ ለመስማት ከነሱ ቤት በሩጫ ወደዚህ እንደምትመጡ ስለማቅ እኔም እንደተለመደው በቪዲዮ እያየው ሀሳብና አስተያየቴን ለመስጠት ቦታዬ በሰዓት የተሰይሜላችኋለሁ ማለት ነው። እንኳን በደህና መጣችሁ። ለዚህ ቤት አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የሀይሚና የብሩኬ ወዳጆች፣ የጨረቃ family በሙሉ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ like በማድረግ የ comment ኡ የመጀመሪያ ቦታ ላይ የማስቀምጥላችሁን ነገ በሰፊው የምመጣበትን ሁለተኛውን የዩቲዩብ ቻናል ማለትም ስለ ዩቲዩብ የማስተምርበትና በዩቲዩብ እየሰራችሁ ገንዘብ ተከፋይ መሆን የምትፈልጉ ሰዎች በጠቅላላ እየገባችሁ ከዚህ ቪዲዮ በኋላ እዛ እንድንገናኝ ከወዲሁ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም የተከበራችሁ የኛ ቤተሰቦች አለን።
ሰላም ብሩኬ። እኛም በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህንን ቪዲዮ እየተመለከታችሁ ያላችሁ በሙሉ የጨረቃ family ሆናችሁም የዚህ ቤት ቤተሰብ ሆናችሁም አልሆናችሁም እንዲሁም እንደ ድንገት scroll እያደረጋችሁ ደግሞ መጥቼላችሁ ምን ሊያወራ ነው ደግሞ ይሄ ልጅ ብላችሁ ነክታችሁት የገባችሁ በሙሉ በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ መልካም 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 ምኞቴ ነው። ዛሬ እንግዲህ በጣም በጣም አስደንጋጭ ቪዲዮ ነው። Thumbnail ኡን አይታችሁ ነክታችሁ የገባችሁ በሙሉ በጣም ደንግጣችሁ ነበር ብዬ አስባለሁኝ ቪዲዮውን እነሱ ቤት ስታዩት። እኔ ግን በዋናነት እዚህ ቤት በዋናነት ቪዲዮ የሚሰራው በቪዲዮ ጀርባ ያለውን እነሱ ለመናገርና ለማስተማር የሚፈልጉትን ነገር አንድ በአንድ አውጥቼ በሚገባችሁ አማርኛ ግልጽ አድርጌ ስለምተነትንና ስለምገልጽላችሁ ነውና በጣም በጣም ዛሬ ትልቅ አስተማሪ ቪዲዮ አቅርቦልናል ብሩኬ። ለሱ prank ነው። እኔ ግን ምን ምን መማር እንዳለብን ከዚህ ቪዲዮ በደንብ አድርጌ የምነግራችሁ ነገር ይኖረኛል ማለት ነው። ያው ይሄንን ልጅ በጣም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አንድ ቲክቶክ ቪዲዮዋቸው ላይ ፎቶ አንስቷቸው ነበረ። Videographer ነው፣ photographer ነው። አኑ ይባላል። አኑ Creative ማለት ነው። ያው ዩቲዩቡን አስቀምጦላችኋል እየገባችሁ ቤተሰብ እንድትሆኑ። እንግዲህ እኔም እዚህ description ስር account ኡን mention አድርግላችኋለሁ። እየገባችሁ ቤተሰብ በመሆን እሱንም ማበረታታት ትችላላችሁ ማለት ነው። በጣም በጣም ብዙዎቻችሁ ስትጠብቁት የነበረው ወደ ቪዲዮ እንገባለን። ዛሬ ብሩኬ በዚህ መልኩ ባልተለመደ መልኩ ከአኑ ጋር ምን ሊሰራ እንደመጣ ከራሱ አንደበት እንስማና እኔ እመለሳለሁ።
እና ዛሬ ለተንኮል ነው የመጣ ነው እና ተከታታይ 2 ቀን ነው 3 ቀን ምናምን አይታችኋል።
እሺ።
እና እኔ ደግሞ ዛሬ በማጠብቀው መንገድ ነው። ከዚህ በላይ ነበር ያሰብኩትኝ። በገኖች በጣም አሰቃዩኝ። ትናንትና አብሶ በጣም ነበር የተናደድኩት። ማርያም።
ካልታጠለኝ
ምንም እዚህ መጣላት ምናምን አልሰማም። ተስማምተን የመጣው አልሰማም።
ችግር የለውም።
ቆይ ቆይ ቆይ፣ በጣም በጣም ብሩኬ ምርር እንዳለው ከዚህ ንግግሩ መረዳት ትችላላችሁ። እኔ እውነቴን ነው። ትላንትናም ከትላንትና ወዲያም በሰራችሁ prank የተሳካ prank ነው። ብሩኬም በደንብ ተገኝቷል። ነገር ግን እየፈራውኝ ነበር፣ በምን አይነት መልስ ምት ነው የሚመጣው ብዬ እየፈራው ነበር። እንግዲህ ይኸው ይህንን ልጅ ይዞ መጥቶ እንግዲህ ከራሱ አንደበት እንደሰማችሁት ለተንኮል ላይ የመጡት ዛሬ ለተንኮል ላይ የመጡት ሀይሚዬ በጣም በጣም አዝናለሁ። ምን አለ እንደው ልክ ይሄ ሲቀረጽ አጠገቤ ብትሆኝና በነገርኩሽ ምናምን እያልኩ ነው እየተመኘው እያየሁት የነበረው ይሄንን ቪዲዮ ግን አላረኩትም። በቃ ሁላችሁም ይሄን ተመኝታችኋል ብዬ አስባለሁኝ። ግን ያው አድርጋለች፣ በደንብ prank አድርጋለች። በደንብ prank ኡ መመለስ አለበት። በጣም ብዙዎቻችሁ ትናንትና ቪዲዮ ላይ እንግዲህ እባክህ ሴት ብቻ አይሁን እንጂ prank አድርግ እያላችሁት ነበረ። እሱም ቃላችሁን እንግዲህ እንደሚያከብር በዚህ እያሳያችሁ ነው። በቃ ማለት ሴት ብትመጣም ለ prank ነው። Prank የሚባል ነገር አለ። ግን አንዳንድ ያደል አለ አይደል ነገሮች ሳይታሰቡ የሚቀየሩበት የእናንተ ፍርሃትና ስጋት እሱ እንደሆነ ይገባኛል። እነሱም ተረድተውታል። እሱን ከማድረግ ተቆጥበው ዛሬ እንግዲህ ይኸው አኑን ይዞ መጥቶ እንግዲህ አኑ ሊያስለፈልፋት ነው፣ ተንኮላቸው ሊሰሩ ነው ማለት ነው። ምን ይፈጠራል? ሀይሚዬ መታለች። በደንብ በደንብ ተመልከቱት። እኔ ግን ከቪዲዮ ሳይሆን ከቪዲዮ ጀርባ ያለውን ነገር ይዤ በደንብ የምናወራና የምንጨዋወት ይሆናል። ይህንን ቪዲዮ እስከ መጨረሻው like ና share፣ subscribe እያደረጋችሁ ተመልከቱት። ጨረቃዋ መታለች። ምን እንደሚፈጠር አብረን እንመልከት።
በቃ ሀይሚ ለአንቺ ስሜት በቃ የሆነ የተለየ ስሜት አለኝ።
እስማና ማወቅ ካለበት ያውቃል።
በለው በለው ብሩክና አኑ።
የምሬን ነው። አውቃለሁ እንደሚደብርሽ አውቃለሁ። ቡራን ቢሰማ ምናምን ሊደብረው ይችላል፣ ግን በቃ
ወይኔ
እንዴ በጣም ነው እንጂ የሚደብረው።
እኔ የተለየ
ቆይ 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 ቆይ፣ እኔ አንድ ጥያቄ እናንተን መጠየቅ እፈልጋለሁ ውድ ቤተሰቦቼ፣ በተለይ ሴቶች፣ ጓደኛዬ ነው ብሎ የባላችሁ ጓደኛ ወይም የ boyfriend ኣችሁ ጓደኛ ትቶት ሲሄድ እንደዚህ አይነት ነገር እናንተ ላይ ቢፈጠር የእውነት ምን ያክል ነው ልትደነግጡ የምትችሉት? ምን አይነት ድንጋጤ ውስጥ እንዳለች ተመልከቷት። ማለት ሊገባችሁ አይችልም ይሄ ስሜት፣ የእውነቴን ነው ማለት ነው። እኔ ግን አንድ በጣም የተረዳሁት ነገር አለ ከዚህ prank፣ ሴት መሆን በጣም ፈተና ነው።
በቃ ሴት መሆን በጣም በጣም ትልቅ ፈተና ነው። በቃ ምክንያቱም ያያችሁ ሰው ሁሉ ምናላችሁ ምናልባት ወንድ ልጅ ወዶሽም ሊሆን ይችላል፣ ወይም ደግሞ ለጊዜያዊ ግንኙነት ወይም ለጊዜ ስሜት ፈልጎሽ ሊሆን ይችላል። ግን እቺን ቃላት ይጠቀማታል። ተመችተሽኛል ወይም ደግሞ ወድጄሻለሁ ሊል ይችላል። ሴት ሆኖ በተለይ የጓደኛዬ ወይም የ boyfriend ኤ ወይም የትዳር አጋሬ ጓደኛ ነው ብለሽ ከምታስቢው ሰው እንደዚህ አይነት ጥያቄ ሲመጣ ሊሰማችሁ የሚችል ስሜት ሳስበው በጣም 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 ያስደነግጣል። እውነቴን ነው የምነግራችሁ። ምን አላችሁ? እንደው የእውነት በዚህ ሐሳቤ ትስማማላችሁ? የእውነት በሐሳቤ የምትስማሙ ካላችሁ ልያችሁ የተለመደችው ቦታችን like ኳ ጋር ስሜታችሁን ጻፉልኝ በ comment፣ የሁላችሁንም ያነቡታል። Prank አድራጊው አኑም ሳይቀር ነው እዚህ ቪዲዮ ላይ mention የሚደረገው። ጻፉ፣ ያዩታል፣ ያነቡታል።
ተነስ ሂድ።
የነገርኩሽ ከነገርሽው በጣም ነው የምንቀያየመው።
ተመልከቱ በደንብ አዳምጡ።
እኔ አልነግረውም። ተነስና ሂድ ግን።
አዳምጡ።
አንተ ያመሃል እንዴ?
አልሄድም። ይምጣና ያወራኝ ከፈለገ።
አያችሁ፣ አሁን ምን መሰላችሁ፣ በጣም ብዙዎቻችሁ ጋር ሊያጋጥም ስለሚችል ነው ይሄን ነገር የምናገረው። ውድ ቤተሰቦቼ እባካችሁን በጣም ብዙ ህይወት እያያችሁ ያያችሁም ጭምር ይሄን ቪዲዮ እንደምትከታተሉኝ አውቃለሁ። እንደዚህ አይነት ሰዎች የሆነ የሚያመጡት የሚመስል ድፍረት አለ። አሁን ምን አለ መሰላችሁ፣ prank ነው ይሄ። ነገር ግን prank እያየን ብቻ እንድንለያይ አልፈልግም። እነሱም ሊያስተምሩ ነው የሚያመጡት፣ እኛም ደግሞ በደንብ በዝርዝር በጥልቀት አይተነው መማርና መጨረስ አለብን። እዚህ ጊዜያችሁን ገላችሁ የምትመጡበት ምክንያት በዋናነት ከቪዲዮ ጀርባ ያለውን ነገር ሳወራ በጣም ብዙዎቻችሁ የተወሰነች ነገር ይዛችሁ ስለምትሄዱ ነውና ልናገር በደንብ አድርጌ። በተለይ ሴቶች እንደዚህ አይነት ሰዎች ሲያጋጥሟችሁ እናንተን ጥፋተኛ ለማድረግና ነገሩን ወደ እናንተ ቀይረው የእናንተን ትዳር የእናንተን relationship ለማናጋት በጣም በዋናነትና በቁርጠኝነት የተነሱ ያስመስላሉ። ልክ እንደዚህ አልሄድም አለ። በጣም ረጅም ሰዓት እኮ በቃ እንዳትነግሪው እባክሽ እንዳትነግሪው ለብሩክ እንዳትነግሪው ብሎ እየለመናት ነበር። የሆነ ሰዓት ላይ አልነግረውም ስትለው የተስማማችለት መሰለውና ምን አለ? አልሄድም ራሱ ይምጣና እንደውም ያናግረኝ አለ። እንደዚህ አይነት ድፍረት ላይ አታዳርሷቸው። ማዳረስ የለባችሁም። ጭራሽ ልክ ሃይሚ እንዳደረገችው cut ማድረግ ነው ያለባችሁ። በቃ አሁን ሃይሚ ምን አደረገች? ተነስና ቦታ ሂድ ነው ያለችው። በቃ እባካችሁን ትንሽዬ የምትሰጧቸው ቦታ ነገሮችን ቀይረውባችሁ ጥፋተኛ ወይም ደግሞ ይሄ cheater እናንተ እንደሆናችሁ እንዲታወቅ ወይም ደግሞ ያ የእናንተ ሰው እንዲሰማው ያደርጉባችኋል። እንደዚህ አይነት በጣም በጣም የተረገሙ ሰዎች አሉ። አኑን ማለት አይደለም፣ ይሄ prank ነው። ውድ ቤተሰቦቼ እንድትማሩበት በጣም ብዙ ትምህርት እንድትወስዱበት ስለምፈልግ ነው ይሄን ነገር እየተናገርኩ ያለሁት። በጣም ብዙዎቻችሁ በዚህ ሀሳቤ ትጋራላችሁ ብዬ አስባለሁ። እስቲ በ comment ላይ ጻፉልኝ። የሁላችሁንም እያነበብኩ ራሴው የምመልስላችሁ ይሆናል።
ምንድን ነው የሚያጨቀጭቃችሁ?
ከዚህ በኋላ በደንብ አድርጋችሁ የብሩኬን ሁኔታ፣ የብሩኬን ጥያቄ፣ የሃይሚንና የአኑን ሁኔታ ደግሞ በደንብ አድርጋችሁ አስተውሉ። በጣም ወሳኙ ነገር ያለው ከዚህ በኋላ ነው። በደንብ ተመልከቱ።
ዝም ብላ ነው
ስትቆይብኝ እኮ ምን ሆኖ ነው?
ነገር አለ።
እዋት ሃይሚን።
እና የመጣሉ እኮ ነው የሚመስለው።
ኧረ ጭራሽ።
ኧረ አልተጣላንም።
እርግጠኛ ናችሁ?
ምን ማለት ነው? ቡራ?
እ?
ኧረ normal ነገር ነው። ምንም የተፈጠረ ነገር የለም።
ቆይ በጣም መናገር ስላለብኝ ቪዲዮ ረጅም ከመሄዱ በፊት ልናገር። አንዳንድ ሰዎች ጓደኛና ጓደኛ ላለማጣላት፣ ጓደኛና ጓደኛ መሃል የልብ ቅራኔ እንዳይፈጠር ብላችሁ እንደዚህ አይነት ነገር የሚያስቡ ሰዎች ወይም እንደዚህ አይነት እንቅስቃሴ ያላቸውን ሰዎች ጥፋታቸውን አትሸፋፍኑላቸው እባካችሁን። ሃይሚ ይገባኛል፣ እነሱ ሁለቱን ላለማጣላት እነሱ መሃል የሆነ ነገር እንዳይፈጠር ከማሰብ ነው ይሄን ነገር ያደረገችው። ሁላችንም ቢሆን ልናደርገው የምንችለው ነገር ነው። ነገር ግን በደንብ አድርጋችሁ አዳምጡኝ። እንደዚህ አይነት ሰዎች አንዴ እንደዚህ አይነት ነገር ጀምረው አይምሯችሁ ውስጥ ከጫሩባችሁ በኋላ ከዛ በኋላ ለአይምሯችሁ ቀላል አድርገው ስለሚያስቡት ከዛ በኋላ አይተዋችሁም። እንዲሁም አለፍ ተረፍ ሲል ደግሞ ባላችሁን ወይም የትዳር አጋራችሁን ወይም ፍቅረኛችሁን ሲያገኙት እናንተ ላይ ያለውን እምነት እንዲሸረሽር ያደርጉታልና አትሸፋፍኑላቸው። ወይ ሃይሚ አንድ ነገር አስባ ሊሆን ይችላል። ከዚህ ቀን በኋላ ብሩክና ሃይሚ ብቻቸውን ሲሆኑ እንዲህ እንዲህ ብላ ልትነግረው ትችል ይሆናል። Prank ከመሆኑ ከመነገሩ በፊት ወይም እናንተ ላይም ቢፈጠር ማድረግ ያለባችሁ ነገር ነው የምነግራችሁ። ቁጭ አድርጋችሁ ለትዳር አጋራችሁ ወይም ለፍቅረኛችሁ የዛን ሰው ማንነት መናገር አለባችሁ። ምክንያቱም ይሄ ሰው ዛሬ በሚስቱ ከመጣ ነገ ከነገ ወዲያ በሱ ህይወት ላይመጣ የሚችልበት ምክንያት የለውም። በዚህ ጉዳይ በጣም ጥንቃቄ አድርጉ። በጣም ትልቅ ትምህርት እየወሰዳችሁ እንደሆነ መቼስ አስባለሁ። እስከ መጨረሻው ተመልከቱት። በጣም ብዙ ነገር እናያለን።
ኧረ ጉዴ!
ኧረ ጉድ!
በሉ በሉ በሉ። ኧረ ቀና ቤሲ።
እሺ።
ሃይሚ ካሜራ አለ እዚህ ጋር ይኸው የኔ እናት። ግን ከዛሬ በኋላ ስሚ፣ ትምህርት ይሁንሽ እሺ።
Prank ነው።
ከዛሬ በኋላ የትኛውም ነገር ሲፈጠር ተናገሪ።
አሁን ያልኩት ነገር ነው የተፈጠረው። በቃ ምን thank you ብሩኬ፣ በጣም በጣም ሀሳቤን በደንብ አድርገን ያስረገጥክልኝ በተግባር ማለት ነው። እንደዚህ አይነት ነገር ሲፈጠርባችሁ በህይወታችሁ ሴቶችም ሆናችሁ ወንዶች አትደብቁ። መሀላቸው ያለው ግንኙነት ይበላሻል፣ መሀላቸው ያለው ነገር ይፈርስባችኋል ብላችሁ አትደብቁ፣ አትዋሹላቸው፣ ንገሯቸው። ሀይሚ ምናልባት ሁለት ነገር አስባ ነው እርግጠኛ ነኝ። ወይ ከዚህ ቀረጻ ወይም ከነሱ ጋር ከተለያዩ በኋላ ለብቻ ሲገናኙ ልትነግረው ነው፣ ወይም ደግሞ መሀላቸው ያለው ግንኙነት እንዳይበላሽ ብላ ነው የደባበቀችና ያሳለፈችው። ነገር ግን ሴቶችም ሆናችሁ ወንዶች፣ የቻናሌ ቤተሰቦች፣ ተመልካቾቼ እዚህ ጋር እንደምታዩት ብሩክም በአፉ እንዳለው በተግባር እዛው እነዚህን ሰዎች ማዋረድ አለባችሁ። ለማንኛውም ይህንን ወስዳችኋል ብዬ አስባለሁ። ሀይሚን ብሩኬም እያያችሁኝ እንደሆነ አውቃለሁ። በዚህ ቪዲዮ እናመሰግናለን እንደዚህ አይነት አስተማሪ ቪዲዮ ስለሰራችሁልን። ለማንኛውም የዛሬው ቪዲዮ ተመለከታችሁትን ይመስል ነበረ። እንደወደዳችሁት በጣም እንደተማራችሁበት ምንም ምንም ጥርጥር የለኝም። እስካሁን ድረስ ግን እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት። እንዲሁም ይህንን ቪዲዮ አንዳችሁም ሳትቀሩ like በማድረግ የ comment ኡ የመጀመሪያ ቦታ ላይ ቅድም እንዳልኳችሁ ነገ በሰፊው በመጣበትና እስካሁን ግን በጣም ጥሩ ጥሩ ቪዲዮዎች የተለቀቁበት በዩቲዩብ ገንዘብ መስራትና ጥሩ ተከፋይ መሆን የምትፈልጉ ሰዎች መማር ካለባችሁ መማር ያለባችሁ የ comment ኡ የመጀመሪያ ቦታ ላይ ባለው link ገብታችሁ ነውና አሁኑኑ እዛ ኑ፣ እዛ ጠብቃችኋለሁ። እዛ እንገናኝ። እዚህ screen ላይም በጣም ጠቃሚ ቪዲዮ ስላስቀመጥኩላችሁ ምረጡና እያያችሁ የተዝናናችሁ ቆዩኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።